ሰላም ብያለሁ ውድ ተመልካቾቼ፣ ሀብታሙ ለገሰ ነኝ። በዚህ Economics and Mathematics በሀብታሙ በተሰኘው YouTube channel የተለያዩ ኢኮኖሚ ነክ ነገሮችን ይዘን እንደምንመጣ ይታወቃል። እንግዲህ ዛሬ ደግሞ በቀጥታ ከኢኮኖሚ ጋር የሚገናኝ አንድ ሀሳብ ይዤ መጥቻለሁ። እዚህ ጋር እንደምታዩት ስለ ሰላም ነው ማለት ነው። ኢትዮጵያ በእምነት ከዓለም አራተኛ፣ በሰላም ደግሞ ከዓለም 144ኛ ሆናለች ይላል አርዕሱ። ከስር ደግሞ ዓለም ሰላም ብትሆን ኖሮ እያንዳንዳችን ከ250 ሺህ ብር በላይ ደርሰን ነበር የሚልም ተጨማሪ አርዕስ አለው። እስኪ እንዴት ነው ይሄ ሊሆን የቻለው የሚለውን ነገር አብረን የምንወያይ ነው የሚሆነው። ለዚህ እንደ ማጣቀሻ የምጠቀመው Global Peace Index ነው። እንግዲህ የ24 ወጥቷል። ከወጣ የተወሰኑ ወራቶች ሆነውታል። ይሄ Global Peace Index እንግዲህ የሀገራትን አንጻራዊ ሰላም ነው measure የሚያደርገው። በዛም ለሀገራትና ለ region ኦች ደረጃ ይሰጣል። የሚሰራውም ደግሞ ወይ ደግሞ የሚዘጋጀውም ደግሞ ይሄ Global Peace Index በ Institute for Economics and Peace በተባለ ተቋም ነው ማለት ነው። ይሄ ተቋም ዋናው ዓላማው ትርፍ አይደለም። Headquarter ኡ የሚገኘው ሲድኒ አውስትራሊያ ነው ማለት ነው። ከዚህ በተጨማሪ ደግሞ አሜሪካና ሜክሲኮ ላይም ተጨማሪ ቢሮዎች አሉት። እንግዲህ እንዴት ነው የተሰራው ይሄ index ከሚለው መጀመሩ የተሻለ ስለሚሆን ትንሽ ደቂቃ ስለሆነ አብራችሁ እንድትቆዩ ጋብዛችኋለሁ። አንደኛው ይሄ እንግዲህ Global Peace Index overall rank ያለው አገራትን እንደየሰላም ደረጃቸው rank ያደርጋቸዋል ማለት ነው። ስለዚህ አንደኛ ላይ የተቀመጠችው ሀገር በጣም ሰላማዊ ሀገር ናት። መጨረሻ ላይ የምትቀመጠው ሀገር፣ 163 ሀገሮች ናቸው እዚህ data ላይ ያሉት። ስለዚህ 163ኛ ላይ የምትቀመጠው ሀገር ደግሞ በአንጻራዊነት ሰላም የሌለባት ሀገር ናት ማለት ነው። ሌላው score አለ። Composite index ነው። በእርግጥ ይሄ ከ1 እስከ 5 ነው። ይሄ score 1 የሚያመጡ ሀገሮች በጣም ሰላማዊ ናቸው ማለት ነው በአንጻራዊነት። 5 የሚያመጡ ደግሞ የተናጋ ሰላም ያለባቸው ሀገሮች ናቸው። እነዚህ ከ1 እስከ 5 ያሉት index ኦች፣ composite index ኦች ቁጥሮች ወይ ደግሞ score ኦች የመጡት ደግሞ 23 የሚጠጉ የተለያዩ indicator ኦችን ተጠቅሞ ነው። ሰላምን የሚጠቅሙ indicator ኦችን ነው። እነዚህ 23 indicator ኦችን ደግሞ ለሶስት ነው የከፈሏቸው። አንደኛው ongoing domestic and international conflict ነው። ስለዚህ በሀገር ውስጥም ሆነ በአጎራባች ሀገሮች ጋር ያለ conflict ነው። ሁለተኛው social safety and security ነው። የመጨረሻው ደግሞ militarization ነው ማለት ነው። እነዚህን በሶስት የተከፈሉት በስራቸው ደግሞ አጠቃላይ በድምሩ ወደ 23 የሚጠጉ indicator ኦችን ተጠቅመው ነው composite index ሰርተው ከ1 እስከ 5፣ በዛ መሰረት ደግሞ ሀገራትን አንደኛ፣ ሁለተኛ፣ ሶስተኛ እያሉ እስከ 163ኛ ያስቀመጧቸው ማለት ነው። እንግዲህ በዚህ index መሰረት በዚህ 24 ላይ የወጣው ሪፖርት እንደሚያሳየው ከሆነ በ2023 እንግዲህ the economic impact of violence on the global economy ብሎ ያስቀመጡት 19.1 ትሪሊየን ዶላር ነው ማለት ነው። ስለዚህ ዓለም ለብጥብጥ በ chaos ምክንያት ያወጣችው ወጪ ወደ 19.1 ትሪሊየን ዶላር አካባቢ ነው። ይሄ ማለት ከዓለም አጠቃላይ ኢኮኖሚ ወይ ደግሞ ከዓለም GDP ማለት እንችላለን፣ ወይ ደግሞ economy activity ወይ ደግሞ gross world product ማለት እንችላለን፣ 13.5 percent ኡ አካባቢ ለብጥብጥ ለግጭት የዋለ ነው ማለት ነው። እንግዲህ ይህንን ወደ ኢትዮጵያ ብር ብንቀይረው አሁን ባለው ምንዛሬ 105 አካባቢ ወደ 250 ሺህ ሰው ይደርሳል ማለት ነው። ለእያንዳንዱ ሰው per capital per person ዓለም ያወጣችው ለብጥብጥ ያወጣችው ወጪ 2380 ዶላር ነው። ወደ ኢትዮጵያ ስንቀይረው ደግሞ 250,923 ብር አካባቢ ነው ማለት ነው። እንግዲህ እዚህ ጋር አንድ ልብ ማለት ያለብን ነገር ይሄ ለብጥብጥ የወጣው ወጪ ነው። ለ military ጥይት ለመሳሪያ ለመስራት እና በሂደቶች ውስጥ የወደሙትን ነገሮች ብቻ ነው የሚይዘው። የሰውን ሕይወት አይይዝም። እንግዲህ of course የሰው ሕይወት በብር መለካት አይቻልም። ምክንያቱም በብር ልንገዛው የምንችል ነገር አይደለም። ሁልጊዜም በብር ልንገዛው የማንችለውን ነገር በብር መለካት አይቻልም። ነገር ግን የሰው ልጅ ሕይወት ምን ያህል ያወጣል ብላችሁ፣ ቢያንስ የሰውነት ውስጥ ያሉ ክፍሎች body ዎች ምን ያህል ያወጣሉ ብላችሁ ጎግል ብታደርጉ የተለያዩ ቁጥሮች ታገኛላችሁ። ከ550 ሺህ ዶላር እስከ 45 ሚሊዮን ዶላር ድረስ ማለት ነው። So በጣም ትልቁ የሚባለው እያንዳንዱ የሰውነት ክፍል ያው ድጋሜ ማምረት አይቻልም፣ ድጋሜ መስራት አይቻልም። So በብር በ monetary value መለካት ትክክል አይደለም። ግን ደግሞ ብር ለትንሽ ሳንቲም ብለው ለሚያጠፉ ሰዎች በዚህ መንገድ ማስረዳት አስፈላጊ ስለሆነ 45 ሚሊዮን ዶላር አካባቢ ነው ማለት ነው የሚሆነው። እያንዳንዱ በሰው ውስጥ ያሉ ኬሚካሎች፣ እያንዳንዱ የሰውነት ክፍሎች ቢሸጡ ዋጋ ቢወጣላቸው 45 ሚሊዮን ዶላር አካባቢ ነው። ይሄ በ45 ሚሊዮን ዶላር የሰው ልጅ መግዛት ይቻላል ማለት አይደለም፣ አይቻልም። ግን ያው የዓለም ዋጋ ያወጣለት ይህን ያህል ነው የሚለውን ለመጠቆም ያህል ነው። ስለዚህ የተለያዩ መረጃዎች አሉ። ከ550 ሺህ ዶላር ጀምሮ እስከ 45 ሚሊዮን ዶላር። ግን 45 ሚሊዮን ዶላር ራሱ የሰው ልጅ ለዋጋ ይሄን ያህል ያወጣል ተባለ እንጂ በዛን ያህል የሞተብንን ሰዎች፣ ያጣናቸውን ሰዎች በዛን ያህል ብር መግዛት አንችልም። ከዛ በላይም ብናወጣ መመለስ አንችልም ማለት ነው። Anyways፣ ዓለም ለብጥብጥ ያወጣው ባለፈው አመት በፈረንጆቹ 23 ማለት ነው 19.1 ትሪሊየን ነው። ከዓለም GDP ደግሞ 13.5% ነው። ለእያንዳንዱ ሰው ደግሞ ቢካፈል 2380 ዶላር ይደርሳል፣ ወይ ደግሞ በኢትዮጵያ ብር 250,923 ብር አካባቢ ይደርሳል። ሰላም ብንሆን ኖሮ ማለት ነው። እንግዲህ በዚህ index መሰረት አንደኛ ላይ ያለችው አይስላንድ ናት። ከዛ አየርላንድ፣ ከዛ ኦስትሪያ እያለ እስከ ሃንጋሪ ድረስ ከ1 እስከ 14 ያለውን ደረጃ ይዘዋል። ኢትዮጵያን እንግዲህ 144ኛ ላይ ነው የምናገኛት። እንግዲህ አምና በነበረው ሪፖርት፣ 23 ላይ በነበረው ሪፖርት 151ኛ ነበርን። ስለዚህ ምናልባት የ North ጦርነት፣ relatively ትግራይ አካባቢ ያለው ጦርነት በመቆሙ ምክንያት የተወሰኑ ደረጃዎችን ኢትዮጵያ አሻሽላለች ማለት ነው። አሁን 144ኛ ነው ያለነው። እንግዲህ እዚህ ጋር እንደምታዩት ሶማሊያ 153ኛ አለች። እስከ 163 ነው list ኡ። የመጨረሻ ላይ ያለችው የመን ናት ማለት ነው። So አሁን እንግዲህ ያው በሰላም 144ኛ ነው ያለነው። ዞሮ ዞሮ ሌሎች ነገሮች ላይ የፈለገ ብንሰራ፣ የፈለገ ነገሮችን ብናደርግ ሰላም ከሌለ ያው ምንም ትርጉም አይኖረውም እና ይህንን ማስተካከል ያስፈልጋል። ግን በተቃራኒው ደግሞ World Most and Least Religious Countries የሚለውን CEO World Magazine ላይ ያገኘው data ነው። ከዚህ በፊት የነበሩ data ዎች አንዳንዶቹ ከአፍጋኒስታን ይጀምራሉ። በጣም religious የሆነች ሀገር፣ በጣም አብዛኛው ሰው አማኝ የሆነበት ሀገር አፍጋኒስታን ነው ብለው ይጀምራሉ። ግን recently ግን ያለውን ያገኘሁት CEO World Magazine ላይ ነው። የሁለቱንም link ኦች፣ የ Global Peace Index ኡንም የዚህ የእምነቱንም description ላይ ያስቀምጥላችኋለሁ። እንግዲህ በዚህ መሰረት፣ በዚህ magazine መሰረት አንደኛ ሶማሊያ ናት በእምነት፣ 99.8% ህዝቧ አማኝ ነኝ ብሎ ያስባል። ከዛ ኒጀር ነው 99.7%፣ ከዛ ባንግላዴሽ 99.5%፣ ከዛ ኢትዮጵያ 99.3% የኢትዮጵያ ህዝብ አማኝ ነኝ ብሎ ያስባል። ምን ማለት ነው እንግዲህ የሚቀረው 0.7% አካባቢ ብቻ ነው ከመቶ የማያምነው ወይ ደግሞ በፈጣሪ መኖር የማያምነው ማለት ነው። 99.3% ኡ አማኝ ነው። ከዛ የመን፣ ማላዊ፣ ኢንዶኔዥያ እና ስሪላንካ አሉ ማለት ነው። እንግዲህ ኢትዮጵያ በእምነት በዚህ CEO World Magazine ባወጣው መረጃ መሰረት አራተኛ ናት በእምነት። በሰላም ደግሞ Global Peace Index ባወጣው መረጃ መሰረት ከ163 ሀገር 144ኛ ነን። So ይሄ እንዴት ሊሆን ቻለ? አማኞች ከሆንን እንግዲህ ሁሉም እምነቶች እኔ እስከማውቀው ድረስ ስለ ሰላም፣ ስለ አንድነት፣ ስለ ፍቅር፣ ስለ እምነት ነው የሚሰብኩት። በዋናነት ደግሞ ሰላምን ነው የሚሰብኩት። በዋናነት ደግሞ መከባበርን፣ መቻቻልን ነው የሚሰብኩትና አማኞች ከሆንን፣ በእምነት ከዓለም አራተኛ ከሆንን በሰላም ለምንድን ነው 144ኛ የሆንነው? ለምንድን ነው ሰላም መሆን ያልቻልነው? ምናልባት እንደው ከ99.3% የኢትዮጵያ ሕዝብ really ጨዋ ሆኖ አማኝ ሆኖ የሚቀረው የማያምነው ነው የበጠበጠን ወይስ ራሳችንን የተበጠበጥነው ወይስ ፖለቲከኞች ናቸው ብቻ ናቸው የበጠበጡን? ለምንድን ነው ይሄ ነገር የተፈጠረው? በእምነት አራተኛ ሆነን በሰላም እንዴት ነው 144ኛ ልንሆን የቻልነው የሚለውን ጥያቄ እንግዲህ ከኔ በላይ በተለይ የእምነት እውቀት ያላችሁ ሰዎች፣ የፖለቲካ እውቀት ያላችሁ ሰዎች ደግሞ የበለጠ ዘርዝራችሁ እንድታብራሩት እንግዲህ ኃላፊነቱን assignment ኡን ለእናንተ ሰጣችኋለሁ። ተመልካቾቼም comment ላይ ሀሳባችሁን እንድታካፍሉኝ ጠይቃችኋለሁ ማለት ነው። በቀጣይ በሌላ መረጃ እመለሳለሁኝ። ቻናሉ Economics and Mathematics by ሀብታሙ ነው። ወደ 35 ሺህ አካባቢ subscriber ደርሰናል። 36 ሺህ የተጠጋ ነው። ይሄ ከዚህ በፊት ነው እዚህ ጋ ያለው፣ ቀይረዋለሁኝ። ስለዚህ ወደ 36 ሺህ አካባቢ ደርሰናል። Like ማድረግ፣ share ማድረግ፣ subscribe ማድረግ እንዳይረሳ። መቼ ነው subscribe የምታደርጉት? አሁን ነው ማለት ነው subscribe የምታደርጉት። በጣም አመሰግናለሁ። Thank you.